ሰላም ጤና ይስጥልኝ ውድ የስድስተኛ ክፍል ተማሪዎች፣ ይህ ምዕራፍ 1 ክፍል 9 የሙሉ ቁጥሮች የጋራ ብዜት። በክፍል 8 አደራ እያልኳችሁ የነበረው ነገር አብዢ ነበር። የስድስት አብዢ ልከልስላችሁ አንዲት የስድስት አብዢ እነማን ናቸው? አብዢ ማለት እንግዲህ አብዢ ማለት ብዜት ማለት አይደለም። ስሙ በደንብ እንግዲህ እዚህ ጋር። ስለዚህ የስድስት አብዢ 1፣ 2፣ 3 እና እራሷ ስድስት ነች። እነዚህ የስድስት አብዢ ይባላሉ። የጋራ ስንል ስምንት የምትባል ቁጥር ብትኖር ደግሞ ማን ማና? የስምንት ደግሞ 1፣ 2፣ 3 አይሆንም፣ 4፣ 5 አይሆንም፣ 6 አይሆንም፣ 7 አይሆንም፣ 8። የስድስት አብዢ 1፣ 2፣ 3 እና 6፣ የስምንት አብዢ 1፣ 2፣ 4 እና 8 ሲሆኑ አንድ ስለ የጋራ ስናወራ ደግሞ ምን ብለን ነበረ? ሁለቱም ጋር ሊገኙ የሚችሉ ብለን ነበር። እና አሁን የስድስትም ጋር ስምንትም ጋር የሚገኝ አንድ አለች፣ እዚህም አንድ አለች፣ ሁለት አለች፣ እዚህም ሁለት አለች፣ ሶስት ሁለቱም ጋር የለችም፣ ስድስት ሁለቱም ጋር የለችም፣ አራት ከታችኛው ስንወስድ ደግሞ ሁለቱም ጋር የለም፣ ስምንት ሁለቱም ጋር። ስለዚህ ሁለቱም ጋር በስድስትም በስምንትም የሚገኙ አንድና ሁለት ናቸው። ከዚያ በኋላ ምን አደረግን ማለት ነው? በዚህ በክፍል 8 ምን አደረግን? ትልቁን መረጥን። ማን ትሆናለች? ሁለት። ስለዚህ አልን የስድስትና የስምንት ትልቁ የጋራ sorry ትልቁ የጋራ ትልቅ ልክ ነኝ። ትልቁ የጋራ አብዢ ማን ሆነ ማለት ነው? ሁለት ሆነ። ትጋአ ይባላል ማለት ነው። በዛሬው ደግሞ ስለ ብዜት ነው የምናወራው። ስለ ብዜት እናወራና የጋራ የሆነውን እናወራለን። ቁጥሮች በብቸኛ አብዢዎቻቸው መተንተን ትልቁ የጋራ አብዢን ለመፈለግ ያግዘናል። አሁን ደግሞ ቁጥሮችን በብቸኛ አብዢዎቻቸው መተንተን ትንሹ የጋራ ብዜት ለመፈለግ እንዴት እንደሚጠቅም ትማራላችሁ ይላል። አንድ ነገር አሁንም ማሳሰቢያ ልናገር። በክፍል 8 ምንድን ነበር ያየነው? አብዢ ስናይ ምንድን ነበር? ትልቁ ነው ያልነው። ትልቁ ትልቁ ሰምታችሁኛል። አሁን በብዜት ጊዜ ግን ትልቁ የሚባል የለም። ለምን እንደሆነ እናገር። ዘመኑና ፋጡማ እያንዳንዳቸው ተመሳሳይ ባትሪ አላቸው ይላል። ዘመኑ በየ3 ደቂቃ ብርሃን ብልጭታ ሲያሳይ፣ ፋጡማ ደግሞ በየ4 ደቂቃው የብርሃን ብልጭታ ታሳያለች። ማለት ምን ማለት ነው? ዘመኑ 3 ደቂቃ ቦግ እልም ያደርግና 3 ደቂቃ ቆይቶ ደግሞ ቦግ እልም፣ 3 ደቂቃ ቆይቶ ደግሞ ቦግ እልም ያደርጋል ነው። ፋጡማ ደግሞ ቦግ እልም አድርጋ 4 ደቂቃ ቆይታ ቦግ እልም ቦግ አራት አራት ደቂቃ እየቆየች እና እንደዚህ እያደረጉ ሁለቱ ያደርጋሉና ስለዚህ ሁለቱ ልጆች ዘመኑና ፋጡማ ማለት ነው በተመሳሳይ ጊዜ የባትሪ ብርሃን ብልጭ የሚያሳዩት ማሳየት እኩል ቢጀምሩ ዘመኑና ፋጡማ በተመሳሳይ ሰዓት ብልጭታ የሚያሳዩባቸው ሌሎች ተጨማሪ ደቂቃዎች ሊኖሩ ይችላሉን ይላል። እናለ ፋጡማ እዚህ አለች። አሁን ሁለቱም አንዴ ቦግ እልም አደረጉ መጀመሪያ 00 ደቂቃ ላይ ማለት ነው። ከዛ በኋላ ዘመኑ ስንት ደቂቃ እየቆየ ነው? 3 ደቂቃ። 3 ደቂቃ ቆየና ቦግ አድርጎ እልም አለ።
ፋጡማ ደግሞ 4 ደቂቃ ቆይታ ነው ቦግ እልም ያደረገችው። ዘመኑ 3 ደቂቃ ቆይቶ አሁንም ቦግ እልም አደረገ። ስድስተኛው ደቂቃ ላይ ማለት ነው። ዘመኑ ፋጡማ ደግሞ ስምንተኛው ደቂቃ ላይ፣ ዘመኑ ደግሞ ዘጠነኛ ደቂቃ ላይ፣ ፋጡማ ደግሞ አራት አራት እየጨመሩ አይደል የሚሄዱት? 12ኛ ደቂቃ ላይ እንዲህ እያሉ ይሄዳሉ። 9 ብለን ሶስት ስንጨምር 12፣ ሶስት ስንጨምር 15፣ ሶስት ስንጨምር 18 እያለ ይሄዳል። የፋጡማ ደግሞ አራት ብለናል ስምንት፣ አራት ስንጨምር 12፣ አራት ስንጨምር 16፣ አራት ስንጨምር 20 እያለ ይሄዳል። አሁን መጀመሪያ 00 ደቂቃ ላይ አብረው አብርተዋል። እንደገና ሁለቱም ቦግ እልም ያደረጉት ስንተኛ ደቂቃ ላይ ነው? 12ኛ ደቂቃ ላይ እንደምታዩት ሁለቱም ባንዴ አበሩ። ሁለቱም ባንዴ ቦግ እልም አደረጉ። እሺ፣ ከተግባር 6 እንደተረዳችሁት ዘመኑና ፋጡማ በተመሳሳይ ሰዓት ብልጭታ የሚያሳዩባቸው ደቂቃዎች ሶስትና አራት የጋራ ብዜቶች ናቸው። የሶስትና የአራት የጋራ ብዜቶች ናቸው። ልክ ነው። ሶስትና አራት አብረው ሲሄዱ በጋራ የተገናኙበት ቦታ ነው እያላችሁ ነው። ለመጀመሪያ ጊዜ በተመሳሳይ ሰዓት ብልጭታ ያሳዩበት ደቂቃ ደግሞ የሶስትና የአራት ትንሹ የጋራ ብዜት ይባላል። ያም ደግሞ ማን ይባላል? ትንሹ የጋራ ብዜት። አሁን ትንሹ ልብ በሉ። በጣም ጥሩ። ላብራራው በደንብ፣ የሚገርም ነገር ነው። ላብራራው። ሶስት፣ ስድስት የዘመኑ ማለት ነው። ሶስት፣ ስድስት፣ ዘጠኝ፣ 12፣ 15፣ 18፣ ሶስት ሶስት ጨምሩልኝ፣ 21፣ 24 እያለ ይቀጥላል። የፋጡማ ደግሞ አራት፣ ስምንት፣ 12፣ 16፣ 20። ጠቃሚ ነገር ስላለ ነው ተከታተሉኝ። 24 እያለ ይቀጥላል። ብዜት ያልቃል። ስንጀምረው ብዜት ያልቃል አያልቅም ብያችኋለሁ። ያዙ ይችን ነገር እያልኩኝ ሳስጠነቅቅ ነበረ በመጀመሪያዎቹ ክፍሎች አካባቢ። አሁን እንዲህ እያልን ስንዘረዝር ደከመኝና ተውኩት። አያልቅም፣ እድሜ ያልቃል እንጂ። ነገር ግን አንድ የምንማረው ነገር ትልቁ የሚባል ነገር አናገኝም ማለት ነው። እዚህ ላይ አብዢ ላይ አካፋዮች ማለት ናቸው። አብዢ ማለት አካፋዮቹ እንደማለት ነው አይደል? ሊያካፍሉት ካለ ቀሪ ሊያካፍሉት የሚችሉ ነው ብለናል ባለፉት ክፍላት፣ እና ዘርዝረን እንጨርሳቸዋለን። ብዙ ሊሆን ይችላል። የስድስት አብዢዎች ወይም አካፋዮች አንድ፣ ሁለት፣ ሶስት እና ስድስት ነው አልኳችሁ። የ1000 ብላችሁ ብዙ ጊዜ ሊፈጅባችሁ ይችላል እንጂ ዘርዝራችሁ ትጨርሳላችሁ። 1000ን ሊያካፍሉ የሚችሉ። ነገር ግን ብዜት ላይ ስንመጣ ግን እንደምታዩት ነው፣ 24 ላይ አቆምኩት። እና ስለዚህ እዚህ ላይ የማያልቅ ነገር ላይ ትልቁን ማግኘት አይቻልም፣ ማግኘት አይቻልም አልኩ አይደለም እንዴ? ትንሹን ነው። እና ለመጀመሪያ ጊዜ ማን ላይ ተገናኙ? 12 ላይ ብያችኋለሁ። ቅድም ነገር ከላደለም እንዴ እንዳትሉ፣ ምን ልላችሁ ፈልጌ ነው? እዚህ statement ኡ ላይ የሆነ ሀሳብ ስላየሁ ነው። እንደገና ሲያበሩ አሁንም ሲያጠፉ ሲያበሩ ሲያጠፉ ማን ላይ ተገናኙ መሰላችሁ? 24 ላይ ደግሞ ተገናኙ። ደግሞ ይገናኛሉ ሌላ ቦታ ላይ ቢቀጥሉ። እና ለየብቻ በተለያየ ሰዓት ቦግልም ቦግልም ሲያደርጉ ሲያደርጉ interval ኣቸው እኩል ነው። አንዱ በአንዷ ዘመኑ በሶስት በሶስት፣ ፋጡማ ደግሞ በአራት በአራት ሄዱ። ነገር ግን 12 ላይ ተገናኙ፣ 24 ላይ ተገናኙ። እንደገና አሁን ማን ላይ የሚገናኙ ይመስላችኋል? ማስቀጠል ነው። አሁንም ዝም ብላችሁ ጎን ለጎን አንዱን የተወሰነ ታስኬዱትና ደግሞ አንዱን የተወሰነ፣ አንዱን የተወሰነ አስኬዳችሁ አንዱን የተወሰነ፣ by try and error ማለት ነው። አሁን 24 ላይ ተገናኝተዋል እና ማን ላይ የሚገናኙ ይመስላችኋል? ቀጥሎ አንድ ቴክኒክ፣ አሪፍ ቴክኒክ ልንገራችሁ። የመጀመሪያ የተገናኙባትን እወቁ እንጂ አትደክሙም። ለሁለተኛ ጊዜ ስንት ላይ ይገናኛሉ? ለሶስተኛ ጊዜስ የት ላይ ይገናኛሉ? ለአራተኛ ጊዜስ የት ላይ ይገናኛሉ ተብሎ ቢጠየቅ እንዲህ ስትዘረዝሩ እንዳትደክሙ። አሪፍ መንገድ ልንገራችሁ። የመጀመሪያ መገናኛዋን ካገኛችሁ በኋላ አበቃ። ለሁለተኛ ጊዜ የት ላይ ይገናኛሉ ከተባለ 12ን በሁለት ማብዛት ነው። ለሶስተኛ ጊዜስ የት ላይ ይገናኛሉ ከተባለ 12ን በሶስት ማብዛት ነው። ማን ይሆናል? 36 ላይ ይገናኛሉ። አሁን ጉዞ ብናደርግ 36 ላይ ይገናኛሉ። ስለዚህ አንዴ መጀመሪያ ላይ የተገናኙበትን ካወቃችሁ በተባላችሁት ማብዛት ነው። ዋናው ነገር ግን ትልቁ የምትጠየቁት ግን ለመጀመሪያ ጊዜ የሚገናኙበትን ነው። እናም መንገዱ አንዱ መንገድ ይሄ ነው። እሺ፣ ዋና ሐሳብ የሁለት ወይም ከዛ በላይ የሆኑ ሙሉ ቁጥሮች የጋራ ብዜቶች መካከል ዜሮን ሳይጨምር፣ ዜሮ እንግዲህ ትንሹ ቁጥር ትንሹ የጋራ ብዜት ይባላል። መጀመሪያ ላይ የምናገኘው ትንሹ የጋራ ብዜታቸው ነው። በምህጻረ ቃል ሲገለጽም ትጋ ብ ይባላል። ት ከዚያኛው ላይ ማን ነበር ያገኘ ነው? ትጋ አ፣ ትጋ አ፣ እዚህ ሳ ትጋ ብ፣ ት ት ሁለቱም ላይ አለች። በዚህኛው ጊዜ ት ትንሹ ነው ማለት ነው። ትጋ አ ሲሆን ግን ት ትልቁ የሚለውን ትይዛለች። እና አሰራር እዚህ ላይ ምሳሌ አሰራሩን ነው የሚያሳያችሁ እያሳያችሁ ያለው የስድስት እና የአራትን ይኸውና እዚህ ጋር አሳይቷቸዋል። የአራትን እየዘረዘረ ሄደ፣ የተወሰነ ሄደና እስከ 28 ድረስ እንደምትመለከቱት፣ የስድስትን እንደምትመለከቱት እስከ 28 ድረስ ሄደ። ገና ነው ግን አያልቅም ብያቸዋል። የአራትን የስድስትንም ሄደ እና ለመጀመሪያ ጊዜ እዚህ 12 ላይ ተገናኝተዋል ነው የሚላችሁ። ስለዚህ አለና ትጋብ of 4 and 6 12 ይሆናል አላችሁ። እና አንዱ መንገድ ይሄ ነው። አንደኛው ዘዴ የቁጥሮችን ብዜቶች፣ ከዛ በኋላ ሁለተኛው መንገድ፣ መንገድ ሁለት በብቸኛ ቁጥር ትንትን በመስራት ነው። አሁን ወደ ትናንቷ አደራ አደራ ስላችሁ ወደ ነበረችው ሐሳብ ልንገባ ነው። አንዴ እዚህ ጋር ልምጣና ለምሳሌ የአራትና ተውት፣ ሀ የሚባል ቁጥር ሲተነተን ሁለት ርቢ ሁለት ሲባዛ በሶስት ቢሆን፣ ለ የሚባል ቁጥር ሁለት ሲባዛ በሶስት ርቢ አምስት ቢሆን፣ እስኪ የትናንትናውን ልከልስላችሁ። ትግአ ምንድን ነበር ያደረግነው? እዚህ ሁለት አለ፣ እዚህ ሁለት አለ። ማንን ወሰድን? ይችኛዋን ሁለት ትንሽ ምን ያላትን ትንሽ ርቢ ያላትን ብያችሁ ነበር። አሁን ደግሞ እዚህ ሁለት አለ፣ እዚህ ሁለት አለ። ማንን እንወስዳለን? ይሄ part ራስ ወዳድ ነው ብያችኋለሁ። ማንን እንወስዳለን? ሁለት ርቢ ሁለት ትልቁን ስግብግብ ነው። እሺ፣ እዚህ ሶስት አለች፣ እዚህ ሶስት አለች። ማንን ይወስዳል? ሶስት ርቢ አምስትን ትልቁን ስግብግብ ነው። ስለዚህ የሃና የለ የሚባሉት ቁጥሮች ሃና ላይ የሆኑ ቁጥሮች ናቸው እንበል ብያቸዋለሁ። ትጋብ ሁለት ርቢ ሁለት ሲባዛ ሶስት ርቢ አምስት ነው ማለት ነው። ስግብግብነቱ እዚህ ላይ አያበቃም። የሚገርም እኮ ነው። በዚህ ምሳሌ ሳሳያችሁ ነው በጣም ስግብግብ እንደሆነ የምታውቁት። ሁለት ርቢ ሁለት ሲባዛ በሶስት ቢባል ለ የሚባል ቁጥር ደግሞ ሁለት ሲባዛ በ3 ርቢ 5 ሲባዛ በ7 ቢሆን በብቸኛ ትንትን ሲተነተን ማለት ነው። እንደዚህ ቢሆን እስኪ በትናንቱ ትጋብውን ትጋአን እንፈልግ እስኪ ትጋ ከዚህ ቀደም ባለው ክፍል ውይይት ማለት ነው። እስኪ እንፈልግ። ምንድን ነበር ያደረግነው? ሁለት እዚህ አለ፣ ሁለት እዚህ አለ። ማንን እንወስዳለን? ትንሽ ያላትን ይችን ብለን ነበር። አዎ እዚህ ሶስት አለ፣ እዚህ ሶስት አለ። ማንን እንወስዳለን? ይችን ትንሽ ርቢ ያላትን ሶስትን ብለን ነበር። እዚህ ሰባት አለ፣ እዚህ ግን ሰባት የለም። ስለዚህ በቃ ይቀራል ብለን ነበር፣ ይቀራል ብለን ነበር። ይሄ ግን ስግብግብነቱን ላሳያችሁ። ትጋብ ስግብግብ ነው። እዚህ ሁለት አለ፣ እዚህ ሁለት አለ። ማንን ይወስዳል? ሁለት ርቢ ሁለትን ይወስዳል። እሺ እዚህ ሶስት አለች፣ እዚህ ሶስት አለች። ማንን ይወስዳል? ሶስት ርቢ አምስትን ይወስዳል። እሺ እዚህ ሰባት አለ፣ እዚህ ግን የለችም። ይወስዳል። አያችሁት? ጥርግርግ። አንደኛ ርቢ ትላልቅ ያለውን መውሰዱ ሳያንሰው እንደገና በአንዱ ላይ ብቻ ያለውን ራሱ መውሰዱ የኔ የኔ ማለት ይወዳል። ስለዚህ በእንደዚህ አይነት ቴክኒክ የምትሰሩ ከሆነ አሰራር መንገዱ ይሄ ነው ማለት ነው። ምንድነው የምታደርጉት? በመጀመሪያ ሁለቱም ጋር የሚገኙትን ትወስዳላችሁ። ከዚያ በኋላ ስትዳኙ ምን ታደርጋላችሁ መሰላችሁ? ሁለት ከሆኑ ሶስት ቁጥሮችም ከሆኑ ሶስት ስትዳኙ ምን ታደርጋላችሁ? ትልቅ ርቢ ያለውን ትልቅ ርቢ ያለውን ነው የምትወስዱት። እንደገና እንዳጋጣሚ አንዱ ላይ ብቻ የሚገኝ ቁጥር ካለ ደግሞ እሱም ይጻፋል። እጅግ እጅግ ፍትፍት አድርጌ ነው የነገርኳችሁ። በዚህ አልገባኝም የሚል ተማሪ በእውነቱ በደንብ ማስተዋል ይኖርበታል። አሁን መልመጃውን ስንሰራ በደንብ እናያለን። የቁጥሮችን ብዜት በመዘርዘር ትንሹን የጋራ ብዜት ፈልጉ። በመዘርዘር ነው ያለን። አሁን በመዘርዘር ማለት ምን ማለት ነው? አንዳንድ ምሳሌ ነው የምሰራላችሁ። በመዘርዘር ሲል እንግዲህ ለምሳሌ የ60 እና የ36ን ምን ሊያደርግ ነው ማለት ነው? 60ን እዚህ ጋር ይጽፋል፣ ትጽፋላችሁ። 36ን እዚህ ጋር ትጽፉና የ60 አብዮች ማን ነው? 60 ብላችሁ ትጀምራላችሁ። 60፣ 120፣ 180። እስኪ ላቁመው እዚህ ላይ። 36 ሳ 36፣ 72፣ 72 ላይ 36 ስደምር ስንት ይሆናል? ብዜቱን እየነገራችሁ ማለት ነው። 72 ላይ ሲደመር 36 ስደምርበት ስንት ይሆናል? 108 ይሆናል ትሉኛላችሁ። 108 ላይ እንደገና አሁንም ሲደመር 36 እደምርበታለሁ 144፣ 144፣ 144 ላይ ደግሞ 36 እደምርበታለሁ 180። ኦ ተገናኙልኝ ማለት ነው። 180 ላይ ተገናኙልኝ። ባይገናኝ ኖሮ ምን አደርጋለሁ መሰላችሁ? አሁን የላይኛውን የተወሰነ አስኬድኩና አቆምኩት። ይሄ የላይኛውን 180 ላይ አቆምኩት አይደለ? የታችኛውን 180 አካባቢ ድረስ አስኪጄ ደግሞ እንደገና የላይኛውን ላስኬድ ነበር፣ ግን ተገናኙልኝ ማለት ነው። 180 ላይ ተገናኙ። በዚህ አይነት መንገድ ነው ማለት ነው ለንም ሐመርሃንም የምትሰሩት። ስድስትን አሁን ሐመርሃ ላይ ሶስት ሆኑባችሁ። 6፣ 12 እያላችሁ ትሄዳላችሁ። 6 6። ስምንትን ደግሞ 8፣ 16 እያላችሁ ትሄዳላችሁ። 14ን ደግሞ 14፣ 28፣ 14 14 የሚገናኙባትን ቦታ ትናገራላችሁ። ሁለተኛው ላይ በብቸኛ ትንተና በመጠቀም ትንሹን የጋራ ብዜት ፈልጉ። የለን ልስራላችሁ። ለን ስድስትን በብቸኛ ትንትን ስገልጻት 2 ሲባዛ በ3 ነች። ስምንትን ስገልጻት እሺ እዚህ ላይ 8 ማለት 2 ርቢ 3፣ ለምን 2 ሲባዛ በ2 4 ሲባዛ በ2 8 ስለሚሆን ማለት ነው። 14ን ስጽፋት ደግሞ 2 ሲባዛ በ7። ይሄ መንገድ በነገራችን ላይ የተሻለ መንገድ ነው። እሺ ከዚያስ ሁለት እዚህ አለ፣ ሁለት እዚህ አለ፣ ሁለት እዚህ አለ። ማንን እወስዳለሁ? ትልቅ የሆነውን ከሁሉም የተሻለውን 2 ርቢ 3፣ 2 ርቢ 3 ይወሰዳል። ሲባዛ 3 እዚህ አለ፣ ሌላ ቦታ ላይ የለም፣ ስግብግብ ነው። 3 ይጻፍለታል አይቀርም። 7 እዚህ አለ፣ ሌላ ቦታ ላይ የለም፣ 7ም ይጻፋል አይቀርም። ስለዚህ የ6 የ8 እና የ14 ትንሹ የጋራ ብዜት 2 ርቢ 3 ሲባዛ በ3 ሲባዛ በ7 ስንት ነው ቁጥሩ ካላችሁኝ 2 ርቢ 3 ማለት 8 ማለት ነው። 8 ሲባዛ በ3 ሲባዛ በ7 168 ላይ ነው እነዚህ የሚገናኙት። 6፣ 8 እና 14 የደረደራችሁ ብትሄዱ 168 ላይ ይገናኛሉ ማለት ነው። በባህር ዳር ከተማ ውስጥ የሚገኙ ሁለት የተለያዩ የታክሲ መስመሮች አንድ የጋራ የመነሻ ጣቢያ አላቸው። እሺ፣ በመጀመሪያው መስመር የሚሰሩ ታክሲዎች በየስድስት ልክ ቅድም ባትሪ እያበሩ ፋጡማና ዘመነ እንደተባለው ነው። በየ6 ደቂቃዎች ከጣቢያው ሲነሱ፣ በሁለተኛው መስመር አገልግሎት የሚሰጡ ታክሲዎች ደግሞ በየ10 ደቂቃው ከጣቢያው ይነሳሉ። የሁለቱ መስመር ታክሲዎች ጠዋት በ12 ሰዓት እኩል ቢንቀሳቀሱ ለሁለተኛ ጊዜ ከመነሻ ጣቢያ እኩል የሚነሱት የት ላይ ነው? በቃ ጠዋት ተነሱ 12 ሰዓት ላይ አንድ ላይ ጀመሩ ማለት ነው። ከዛ በኋላ በየስድስት እና አንዱ ጣቢያ ስድስት ስድስት እየጨመረ አንዱ ደግሞ በየስንት ነው? በየ10 10። ስለዚህ 6 6 ብሎ 12፣ 12 ብሎ 18፣ 18 ብሎ 6 ሲጨመርበት 24፣ 24 ብሎ 30፣ 30 ብሎ 36። እስኪ ይብቃኝ። እሺ 10ን ደግሞ 10 10 ብሎ 10 ሲጨመርበት 20፣ እሺ 20 ብሎ 10 ሲጨመርበት 30 ተገናኙ። 30 ላይ ተገናኝተውልኛል። 30 ላይ ይገናኛሉ። ውድ ተማሪዎች የዛሬው ውይይታችን እዚህ ላይ ያበቃል። የዚህ ምዕራፍ የመጨረሻ ክፍል የሚሆነው የምዕራፉ ማጠቃለያ የሚሆነው ማለት ነው። በቀጣይ ክፍል እንገናኛለን። አሁን የተወያየንበት ክፍል 9 አይደለም። ስለዚህ በክፍል 10 እስከምንገናኝ ድረስ bye bye።